ኢስላም በጋብቻ ላይ ያስቀመጣቸው መስፈርቶችንና ያወጣቸውን መንገዶች ስናይ፣ እንዲሁም ከምዕራባውያንና ሙስሊም ካልሆኑት ሰዎች ጋር ያለውን ልዩነት ስንመለከት፣ በእርግጥ ኢስላም የአሁኑን የትዳር ህጎች ከየት ነው ያመጣው? ያጸደቃቸውስ እንዴት ነው ብለን ልንጠይቅ እንችላለን። ኢስላም የወረደው በአረቦች ከሆነና የትዳርንም ህግ ካወጣ አረቦች ከኢስላም በፊት እንዴት ነበር የሚጋቡት? እንደሚባለው ዝሙትና ሚስት መቀየር የተፈቀደ ነበርን? እስኪ እንመልከተው። በፊትም ጀምሮ አረቦች በክብርና በእንግዳ ተቀባይነት ቢታወቁም በማይረቡና እንግዳ በሆኑ ልማዶች ወድቀው ነበር። ከነዛም ውስጥ ለሴቶች የነበራቸው አመለካከትና የትዳር አይነታቸውም ይጠቀሳል። አረቦችም ትዳር የሚሏቸው ብዙ የትዳር አይነት ነበራቸው። ከነሱም ዘዋጁል ቡዑላ፣ ይህ የትዳር አይነት ደግሞ ኢስላም በአሁኑ ሰዓት የትዳር መስፈርቶችን መሰረት ያደረገበት የትዳር አይነት ነው። ስለሱም መጨረሻ ላይ እናያለን። አይነቶቹም እንደሚከተሉት ናቸው። አንደኛ፣ ኒካሑል ኢስቲብዳዕ። ይህ የትዳር አይነት ደግሞ ባል ሚስቱ ከህዝቦች መሪ፣ ከተከበሩ ሰዎችና መልካም ከሚባሉ ሰዎች ጋር ግንኙነት እንድታደርግ መፍቀድ ነው። የዚህም ትዳር ወይንም ግንኙነት ዓላማ ሚስቱ ከዛ ሰውዬ እንድታረግዝና የዛን ሰው መልካም ባህሪ የያዘ ልጅ እንዲወለድላቸው ነው። ሚስቲቱም በባሏ ፍላጎትና እውቅና ሌላ ሰው ጋር ግንኙነት ታደርጋለች። ባልየውም ለወር ያክል ወይንም ከሰውየው እንዳረገዘች እስከሚታወቅ ድረስ እሷን ከመገናኘት ይቆጠባል። ነፍሰ ጡር መሆኗን ካወቀ በኋላ ደግሞ ግንኙነት ማድረግ ይጀምራል። ሁለተኛ፣ ኒካሁ ረሐጥ። በዚህ አይነት ኒካህ ደግሞ ብዙ ወንዶች አንድ ሴት ጋር ግንኙነት ያደርጋሉ። ሁሎችም አብረዋት ይተኛሉ። አርግዛም ከወለደች ለሁሎችም መልእክት ትልካለች። ሁሎችም እሷ ዘንድ ይሰበሰባሉ። እሷም የሆነውን ታውቃላችሁ፣ በእርግጥም ወልጃለሁ፣ ልጁም ያንተ ነው ብላ ከወንዶች የፈለገችውን ትመርጣለች። ልጇም በተመረጠው ሰውዬ ስም ይጠራል። ሰውየውም ነገሩን ማስተባበልም ሆነ አለመቀበል አይችልም። ኒካሁ ረሐጥ የተባለበትም ምክንያት ደግሞ ከ10 የማይበልጡ ወንዶች ስለሚሳተፉበት ነው። ሶስተኛ፣ ዘዋጁ ሲጋር። ይህ ደግሞ በወንዱ ቁጥጥር ስር ያሉ ሴቶችን እንደ ልጁ እንደ እህቱ ለሌላ ወንድ ጥሎሽ ሳይጥልላትና ሳያጫት ይድርለታል። ያ ወንድም በተራው በሱ ስር ያሉ ሴቶችን እንደ ልጁ እንደ እህቱ ያለ ጥሎሽ ይድርለታል። አራተኛ፣ አልሙኻደና። ሙኻደና ማለት ጓደኝነት ማለት ሲሆን ከኢስላም በፊት ሴቶች ከባሏ ውጭ ሌላ ወንድ ጋር በመሆን እንደ ባሏ ትንከባከበዋለች፣ ግንኙነትም ያደርጋሉ። አላህም ይህንን ትዳር በቁርአን ጠቅሶ እንዲህ ሲል ይከለክለዋል። መህሮቻቸውንም በመልካም መንገድ ስጧቸው፣ ጥብቆች ሆነው ዝሙተኞች ያልሆኑ የስርቆሽ ወንዶችንም ያልያዙ ሲሆኑ አግቧቸው። ነገር ግን በዚህ የትዳር አይነት ከኢስላም በፊትና በኋላ ስላለው ባህሪው ዑለማዎች ተለያይተውበታል። ከነሱም ይህ ወይንም ሙኻደና እስከ ኒካህ አይደርስም፣ መተቃቀፍና መሳሳም ላይ ይቆማል ሲሉ፣ ሌሎች ደግሞ ሙኻደና ኒካህና ግንኙነትን ይጨምራል ይላሉ። እንዲሁም ይህ ሙኻደና ከባል የተደበቀ ድርጊት ስለመሆኑና የተለመደ ወይንም የሚታወቅ ድርጊት ስለመሆኑ ልዩነቶች አሉ። ቢሆንም አብዛኞቹ ማስረጃዎች ይህ ሙኻደና የተባለው ድብቅ እንደነበር ያሳያሉ። የድሮ የአረብ አባባል እንዲህ ይላል፣ የተደበቀ ችግር የለውም፣ ግልጽ የወጣ ግን ነውር ነው። አምስተኛ፣ ዘዋጁል ሙባደላ። ይህም ባሎች ለተወሰነ ጊዜ በአዲስ ሴት ለመዝናናት ሚስቶቻቸውን ሲለዋወጡ ነው። ይህም የሚሆነው ፍችም ሆነ አዲሷ ሴት ጋር የትዳር ውል ሳያስሩ ነው። ከአቢ ሁረይራ ረዲየላሁ ዐንሁ እንደተላለፈው በጃሂልያው ዘመን በደል ማለት ወንዱ ለወንዱ ሚስትህን ተውልኝ፣ ሚስቴን እተውልሃለሁ እጨምርሃለሁም ማለቱ ነው። ወንዶቹ በተስማሙበት ቀንም ልክ ቆይተው ሁለቱም ሴቶች ወደ ባሎቻቸው ይመለሳሉ። ይህም አሳፋሪ ተግባር አሁን በምዕራባውያን ዘንድ አለ። ይህም ባለትዳሮች ሊያደርጓቸው ከሚችሉት አስቀያሚና አሳፋሪ ተግባር ውስጥ ነው። ስድስተኛ፣ አልቡጋ ወይንም አሲፋህ። እነዚህም ሴቶች ወንዶች ወደ እሷ እየገቡ ግንኙነት እንዲያደርጉ ትፈቅዳለች። ወደ እሷ የሚመጡትንም ሁሉ ታስተናግዳለች። እነዚህም በጋያ ወይንም ሴተኛ አዳሪ ናቸው። በሮቻቸው ላይም ምልክት ያደርጉ ነበር። ይህችም ሴት አርግዛ ከወለደች የተመረጠች ሴት ትመጣና ሴቷ ጋር ከተገናኟት ወንዶች የተወለደውን ልጅ የሚመስለውን ወንድ መርጠው አባቱ ያደርጉታል። የተመረጠውም ሰው ልጁ የኔ አይደለም ብሎ መካድ አይችልም። የመጨረሻውና በከፍተኛ ሁኔታ ተስፋፍቶ የነበረው የትዳር አይነትም ኒካሁል ቡዑላ ይባላል። ይህም አይነት ሰውየው ወደ ሰውየው በመሄድ ልጁን ወይንም እህቱን ያጫታል፣ ለእሷም ጥሎሽ ይጥልላታል። ይህ አይነቱም የትዳር አይነት በአረቦች የተለየ ነበር። የሚተገበሩትም የተከበሩ ሰዎች፣ ባለስልጣናትና በዘራቸው የተመረጡ ሰዎች ነበሩ። ኢስላም ይህንን የትዳር አይነት ተቀብሎታል። ነገር ግን አንዳንድ ሴቶችን የሚበድሉ ድርጊቶችን ከልክሏል። ሴቶችን ያለ ፍቃዳቸው እንደመዳር፣ እንዳያገቡ ማድረግ፣ ጥሎሻቸውን መውሰድ ወይንም መከልከል አይነቶችን ከልክሏል። ከዚህም የትዳር አይነት ነው ኢስላም የሴትን መብት የማይነካ የሆነ የትዳር ስርዓት ያጸደቀው። ይህም ሴቷን ከወንዱ እኩል ያደርጋታል። ትዳሩን እንድትቀበለውም እንዳትቀበለውም መብቱን ይሰጣታል። እንዲሁም የራሷን መስፈርቶች ማውጣትም ትችላለች። ከወንዶችም የምትወደውን መምረጥም ትችላለች። በመጨረሻም ለዚህ ዘራችንን ቤተሰባችን ማን እንደሆን እንድናውቅ ላደረገን እንዲሁም ይህንን ስርዓት በመዘርጋት ምዕራባውያን ከተጥለቀለቁበት በሽታ ለቆጠበን ጌታችን ለአላህ ምስጋና ይገባው። መልካምን ሁሉ ላዘዘን፣ መጥፎውን ለከለከለን፣ ያማረና የተመቸ የትዳር ስርዓትን ለዘረጋልን ጌታ አልሐምዱሊላሂ ረቢል ዓለሚን።